አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም ደግሞ ስለ ሰው ስጋ ይሆናል። የሰው ስጋ ማየት፣ የሰው ስጋ መብላት፣ የሰው ስጋ በስሎ ከበላ ነው እና ጥሬ ከበላ ነው የምናውቀውን ሰው ስጋ መብላትና የማናውቀውን ሰው ስጋ መብላት ምን ማለት እንደሆነ አብረን እናያለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። በ like አድናቆታችሁን አሳዩኝ። ተከተሉኝ። እንደ ማንኛውም ጊዜ መግቢያ ላይ ለአጠቃላይ ሰው ነው የምንፈታው ማለት ነው። አንድ ህልመኛ ማንኛውም ሰው የሰው ስጋ ሲበላ ካየ ማለት ነው የሰው ስጋ መሆኑን እንጂ የማን ስጋ እንደሆነ ይወቅ አይወቅ ችግር የለውም። እና የሰው ስጋ ሲበላ ያለ ህልመኛ ሌሎችን በቁሳዊም ሆነ በስነ ምግባር መበዝበዙን ያመለክታል። በሌላ በኩል ደግሞ አንድ ህልመኛ በህልሙ ማንኛውም ሰው ማለት ነው የራሱን ስጋ ሲበላ ከተመለከተ የግል ጥረቱ ወይም ከስራው እንደሚጠቀም ያመለክታል። በህልም የሌሎችን ስጋ ለሰዎች ማስተናገድ ወይም ለሌሎች መጋበዝ በህልም ማየት ደግሞ ይሄ ማለት ሀሜትን፣ የሌሎችን ፍርድ ሊያመለክት ይችላል ማለት ነው። አንድ ህልም አላሚ በህልሙ የሌላ ሰው ስጋ ሲበላ ቢታይ በሙስና ወይም በተሳሳተ መንገድ ከሚታወቁ ግለሰቦች ጋር ያለውን ግንኙነት ሊያመለክት ይችላል። አንድ ህልም አላሚ በህልሙ በተለይም ወንድ ማለት ነው የሰው ስጋ ደም እየታየ ሲበላ ከተመለከተ የተከለከሉ ነገሮችን ወይም ኃጢአት መስራቱን ይጠቁማል። አንድ ህልመኛ ሴት በህልሟ የሌላን ሴት ስጋ ስትበላ ከተመለከተች ከተከለከሉ ግንኙነቶች ወይም ተቀባይነት ከሌላቸው ምኞቶች ጋር የተያያዘ ትርጉም አለው። ኢማም ኢብን ሲሪን እንደተረጎመው አንድ ወንድ የሰው ስጋ ሲያገኝ ማለት በህይወቱ ውስጥ ሊለወጥ የሚችለውን ሀብትና ትርፍ ያመለክታል ብሏል። ይህ ደግሞ መጨመርም ሊሆን ይችላል፣ መቀነስም ሊሆን ይችላል። እንደ ስጋ ሁኔታ ይተረጎማል። አንድ ሰው በህልሙ ስጋው እየቀነሰ እንደሆነ ካለመ ለምሳሌ እንደ ከሳ ሊታለመው ይችላል ማለት ነው እና እንደቀነሰ እያለመ ካየ ማለት ነው በገንዘብ ወይም በጤንነቱ ላይ እያሽቆለቆለ ነው ማለት ነው። በስጋው ላይ ደግሞ ጭማሬ ካየ ለምሳሌ እንደ መወፈር ሊሆን ይችላል። አንዳንድ ጊዜ ከመጠን ያለፈ ውፍረት አይፈለግም። ነገር ግን ስጋው እየጨመረ ያለመ ህልመኛ ደግሞ የኑሮ መጨመርን ሊገልጽ ይችላል። በህልሙ የሰው ስጋ ሲያበስል ያለመ ህልመኛ ማንኛውም ሰው በጠላት ላይ ድልን ያመለክታል። የሰው ስጋ ለመቁረጥ ወይም ለመብላት ያለመ ህልመኛ በሌሎች ላይ ሐሜትን ወይም የሌሎችን ስም መጉዳት እና ሽንገላን ያመለክታል። የሰው ስጋን ማሰራጨት ወይም ማከፋፈልን በተመለከተ ደግሞ በሰዎች መካከል አሉታዊ ወሬዎችን ከመጠን በላይ ማስተዋወቅን ያመለክታል። አንድ ህልም አላሚ በህልሙ የሰው ስጋ ሲቀበል ከተመለከተ በህገወጥ መንገድ የሚያገኘውን ገንዘብ ይጠቁማል። ነገር ግን ለሌሎች ስጋ መስጠት ደግሞ ልግስናን ያመለክታል። የሰው ስጋ ከጎዳና ላይ የመሰብሰብ ህልም ያለው ሰው እንዲሁ የሚመጣን ቀውስና ችግር ማስጠንቀቂያ ይሰጣል። የሰው ስጋ በደም ተበክሎ ያለመ ህልመኛ በሰዎች መካከል አለመግባባት እንደሚፈጠር ይጠቁማል። ለአንድ ሴት የሰውን ስጋ ስለማየት የህልም ትርጓሜ። አንድ ሴት በህልሟ የተጠበሰን ስጋ ማየት ወይም መብላት ውጥረትና ማህበራዊ ግንኙነቷ ውስጥ መቋረጥን ይጠቁማል። ህልም አላሚዋ የበሰለ ስጋ ስትበላ ከተመለከተች በሌሎች ላይ ጥገኝነትን ይጠቁማል። አንድ ሴት በህልሟ የምታውቀውን ሰው ስጋ ስትቆርጥ ከተመለከተች ከዚህ ሰው ገንዘብ ለመጠቀም ወይም በእሱ ላይ በገንዘብ መታመን እንደምትጠብቀው ሊሆን ይችላል። ይህም ደግሞ ጭንቀቷንና ክሳራዋን ያመጣል። የሞተን ሰው ስጋ ስትበላ ያለመች ህልመኛ ያንን ሰው ሊያናድድ የሚችል ነገር እየተናገረች መሆኑን ይገልጻል። ሙናፊቅ ሆኖ የሞተን ሰው ስጋ ሲበላ ያለመ ህልመኛ ማንኛውም ሰው ከትክክለኛ እምነት ጋር የማይጣጣም ዓለም ካላቸው ሰዎች ጋር መቀላቀልን ያመለክታል። አንዲት ባለትዳር ሴት የሰው ስጋ ካየችና የተጠበሰ ስጋ ከበላች በቅርቡ ምቾት ማጣት ቢሆንም አንዳንድ ጊዜ የበሰለ ስጋ መብላት ደግሞ ማታለልን ያመለክታል። ባለትዳሯ ሴት ባሏ ስጋዋን ሲቆርጥ ከተመለከተች የገንዘብ ክሳራ ወይም ሀብቱ ላይ ያለውን ኪሳራ ሊያመለክት ይችላል። ነገር ግን ህልም አላሚዋ ባለትዳሯ ሴት የባሏን ስጋ ስትቆርጥ ከተመለከተች ገንዘቡን ከመጠን በላይ ይገልጻል። ህልም አላሚዋ ባለትዳሯ ሴት የሞተ ሰው ስጋ ስትበላ ከተመለከተች በሟች ቤተሰብ ላይ የሚደርሰውን ግፍ ይጠቁማል። ባለትዳሯ ሴት የሌላውን ሰው ስጋ ሲበላ ማየት የሚሰማትን ፍርሃትና ምቾት ይገልጻል።
ህልሙም ከሰው በላዎች ማምለጥና ችግሮችን እና መከራዎችን ማሸነፍን ያመለክታል። የሰው ስጋ መብላት ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት የሰው ስጋ እየበላች እንደሆነ ከተመለከተች በራሷ ላይ ወይም በዙሪያዋ ባሉ ነገሮች ላይ አሉታዊ ባህሪያትና ጎጂ ተጽዕኖ መኖሩን ይገልጻል። ነፍሰ ጡሯ ሴት የበሰለ የሰው ስጋ ስትበላ ከተመለከተች ለጤንነቷ ወይም ለጽንሱ ጤንነት ትኩረት አለመስጠትን ይጠቁማል። ህልም አላሚዋ ነፍሰ ጡሯ ሴት የሰው ስጋ እያበሰለች እንደሆነ ካለመች እሷ ማድረግ የምትችላቸው ጎጂ ወይም የማይፈለጉ ድርጊቶች መኖራቸውን ያስጠነቅቃል። በህልም አግብታ የፈታች ሴት የሰው ስጋ ስትበላ ወይም ስትመለከት የተለያየ ትርጉም አለው። አግብታ የፈታችዋ ሴት በህልሟ የአንድን ሰው ስጋ ስትበላ ከተመለከተች የህገወጥ ገንዘብ ውስጥ እንደገባች ወይም ደግሞ ኢፍትሐዊ ድርጊት እየፈጸመች እንደሆነ ሊጠቁም ይችላል። የሰው ስጋ መብላትን የሚጠቅስ ህልም ካየች የተከለከሉ ድርጊቶች ውስጥ መሳተፍ ወይም የሌሎችን መብት ህገወጥ መንገድ የመውሰድ ምልክት ነው ተብሎ ይታመናል። በተለይም የሞተውን ሰው ስጋ ወይም የቀድሞ ባሏን ስጋ እየበላች እንደሆነ ካየች ክብሯን ወይም ገንዘቧን ለመጉዳት ሙከራን ያመለክታል። አንድ ወንድ በህልሙ የሞተ ሰውን ስጋ እየበላ እንደሆነ ከተመለከተ ሌሎችን በመንቀፍ እና በመጥፎ ንግግር ውስጥ መሆኑን ያመለክታል። የሞተን ሰው የበሰለ ስጋ ሲበላ ያለመ ህልመኛ ወንድ በህገወጥ መንገድ ወይም ከሟቹ ርስት ጥቅም ለማግኘት መፈለጉን ያመለክታል። አንድ ህልም አላሚ ወንድ የሞተን ሰው የተጠበሰ ስጋ ሲበላ ካለመ ሟቹ ከሞተ በኋላ ህልም አላሚው ያደረገውን መጥፎ ድርጊት ይተረጉማል ማለት ነው። ማለትም በሟቹ ላይ። ህልም አላሚ ወንድ በህልሙ ከደም ጋር የተቀላቀለ የሞተ ስጋ ሲበላ ከተመለከተ አስከፊና የተከለከለ መጥፎ ተግባር መፈጸሙን ያሳያል። የሞተውን ስጋ ከአጥንት ጋር ሲበላ ካለመ ደግሞ መናድ ወይም ምዝበራን ያሳያል። አንድ ወንድ በህልሙ የሞተን ሰው ስጋ ሲበላ ካየ ማታለል፣ ማጭበርበር እና ገንዘባቸውን መበዝበዝ የመሳሰሉ ግብዝ ድርጊቶችን እየፈጸመ መሆኑን ይጠቁማል። ይህም ሰዎች ከእሱ እንዲርቁ ያደርገዋል። ህልም አላሚው ድርጊቱን እንዲገመግምና የለውጥ እድል ከመጥፋቱ በፊት ህይወቱን እንዳሻሽል ወይም እንዲለውጥ፣ ባህሪውን እንዳሻሽልና እርምጃ እንዲወስድ ማስጠንቀቂያ ሊሆን ይችላል። በህልሙ የሰው ስጋ ሲቆርጥ ያለመ ህልመኛ ማንኛውም ሰው ከገንዘብ ጋር የሚገናኙ ጉዳዮች ማለት ሀብት ማከፋፈል፣ እንደ ዘካ መስጠት የመሳሰሉ የበጎ አድራጎት ስራዎች ነው። በህልሙ የሰው ስጋ እየቆረጠ የሚያገኘው ሰው ይህ ማለት ገንዘብ ማግኘት ሊሆን ይችላል፣ ነገር ግን ከድካምና ከጥረት በኋላ። አንድ ህልመኛ የራሱን ስጋ ቆርጦ ለሌሎች ሲሰጥ ከተመለከተ ገንዘቡን ለሌሎች መስዋዕት ማድረጉንና ወይም ደግሞ ረጅም እና አድካሚ ጉዞዎችን ሊያመለክት ይችላል። በህልሙ ውስጥ ያለው ሰው ለህልም አላሚው የማይታወቅ ከሆነ አብዛኛውን ጊዜ ከቅርብ ሰው ወይም ከተወዳጅ ሰው መለየትን ይጠቁማል። ነገር ግን ህልም አላሚው የሚያውቀውን ስጋ ሲቆርጥ ከተመለከተ የዛን ሰው ገንዘብ መጠቀምን ይጠቁማል፣ ወይም ስለ እሱ መጥፎ ሀሳቦችን ሊተረጉም ይችላል። በህልም የሰው ስጋ መቁረጥና ደም መታየት ከህገወጥ ገንዘብ ጋር መገናኘትን ይጠቁማል። በሌላ በኩል ስጋው ሲቆረጥ ምንም ደም ካልወጣ ደግሞ ጦርነትና ጥቅም በሌለው አካባቢ ውስጥ መኖርን ይጠቁማል። በህልም የሰው ስጋ ከሚመገቡ አጥቂዎች መሸሽ ደግሞ ችግሮችን ማሸነፍ ሲያመለክት፣ አንድ ሰው ከአጥቂ የሰው ስጋ ከሚበላ ሰው በተሳካ ሁኔታ ሲያመልጥ ወይም ሲሸሽ ካለመ ከዝርፊያና ከአፈና እንደሚርቅ ይጠቁማል። ነገር ግን አንድ ሰው በህልሙ ውስጥ ራሱን ማምለጥ እንዳልቻለ ካለመ ለመታለል ሰለባ ይዳረጋል። ከሚያሳድድ ነገር መደበቂያን መፈለግ ህልም አላሚው ከሌሎች ስጋት ለመጠበቅ ያለውን ፍላጎት ይጠቁማል። በህልም ውስጥ የእነዚህን ፍጥረታት ከፍተኛ ፍርሃት መሰማት ደህንነትን ለመጠበቅ ያለውን ፍላጎት ያሳያል እና ማልቀስ ራስንና ንብረትን ለመጠበቅ ያለውን አስተዋጽኦ ይገልጻል። በህልም የተጠበሰ የሰው ስጋ ሲበላ ያለመ ህልመኛ ማንኛውም ሰው ህልም አላሚው ወደ እሱ የሚቀርቡ ሰዎችን በጭካኔና በጥላቻ እንደሚይዝ ይጠቁማል። ህልሙም ህልም አላሚው በሌሎች ላይ የሚያደርገውን ጎጂ ድርጊት ያንጸባርቃል። እሱ ስለነሱ ደግነት የጎደለው ነገር ሲናገር ወይም በሌሉበት ጊዜ ስማቸውን ስለሚያባዛ ነው። በህልሙ ውስጥ ያለው ስጋ የልጁ ከሆነ ህልም አላሚው እሱን ለማሳደግ የሚከተልበትን ከባድ መንገድ ሊገልጽ ይችላል። ይህም ከእሱ ጋር ያለውን ግንኙነት የተሳሳተ አካሄድ መሆኑን ይገልጻል ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦች የሰው ስጋ በተመለከተ ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። ለቤቴም አዲስ የሆናችሁ subscribe። በሌላው ፕሮግራም እስከምንገናኝ እንደተለመደው በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ።